ጁሙዓ ቀን ሰውየው መስጂድ ሞልቶበት ውጪ ቦታ ቢያገኝ ተሂየተል መስጂድ መስገድ ይኖርበታል ነው ወይስ? ጁሙዓ ቀን ሰውየው መስጂድ ሞልቶበት ውጪ ቦታ ቢያገኝ ተሂየተል መስጂድ መስገድ ይጠበቅበታል?
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የመስጂዱ ክልል ውስጥ እስከሆነ ድረስ መስገድ አለበት። ይሄ አሁን ሳሓው አለ ውጩ ላይ በጁምዓ ቀን ያው መስጂድ ነው እሱ የመስጂዱ አካል ተደርጓልና፣ ስለዚህ መስገድ ነው የሚሻለው ማለት ነው።
አንዲት ሴት ባሏ አልፈታሽም ቢላት ቃዲ ጋር ሄዳ ማስፈታት ትችላለች? ባሏ ሳይሰማ?
ቃዲ ጋር ከሄደች ባሉን መጥራቱ አይቀርም። ሳይሰማ ከፈታም ደግሞ ኢጅራኡ ወይም ሂደቱ ትክክል አይደለም። ምን እንዳጋጫቸው፣ ለምን ፍቺ እንደጠየቀች፣ ምክንያቱ ለፍቺ የሚያደርስ መሆኑን የሚመለከተው ነገር አለው። ሸርዕ ላይ የተቀመጡ መስፈርቶች አሉ። ያን ጊዜ አብረው መቀጠል የማይችሉ ከሆነ ሊፈታ ይችላል። አለዛ ሸሪዓው የሚለው ሂደት አለው። መጀመሪያ ወደ ፍቺ ከመሄድ በፊት ሴት በተናደደች ቁጥር ፍታኝ ነው የምትለው። ፍቺ ደግሞ በወንድ እጅ የተደረገው ለዚህ ነው። እየተናደደም እየተበሳጨም አይቸኩልም። ነገሮችን ያዝ አድርጎ የማቆየት አቅም አለው። ይሄ አላህ እኛን የፈጠረበት አፈጣጠር ነው። ስለዚህ አይፈታም አልፈታም ማለቱም ተገቢ ነው። ምናልባት እሷም ብትፈታ ደግሞ ለቅሶ ልትጀምር ትችላለች። ብዙ ጊዜ የሚያጋጥመንም ሶስቱንም ካልፈታኝ አልለቅህም ትልና ፈታሁሽ አላት ጊዜ መላው ምንድን ነው ብላ ትጠይቃለች። እኔ በአብዛኛው የምጠየቀው ይሄ ነው። ይህ ጥያቄ ላይ የሚያስቸግረን ነገር ቢኖር ይሄ ነው እና ቸኩሎ መፍታት ተገቢ አይደለም። መፍታት ማለት ቤተሰብ መበተን ነው። የሁለት ሰዎች ግንኙነት የልጆችም ጭምር ህይወት የሚመሰረትበት ነው። የሁለቱ ቤተሰቦች ዝምድና ነው። አንድ ሰው ብቻውን መወሰን አይገባውም። ከዚያ ቀጥሎ መግባባት ካልቻሉ ፈብዐሱ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ ነው የሚለው ቁርአን። ከሷም ቤተሰቦች ዳኞች፣ ከሱም ቤተሰቦች ዳኞች፣ ዳኛ ነው የሚላቸው የቤተ ዘመድ ዳኛ። ስለዚህ ቃዲ ፊት ተጣልተው እንኳ ቢመጡ ቃዲ ፍቹን ከማጽደቁ በፊት የጋራ ቤተሰብ አምጡ ብሎ ነው የሚያዘው። ኢጅራአቱ ይሄ ነው፣ አካሄዱ ይሄ ነው። የጋራ ቤተሰብ ይመጣል፣ ከቃዲው ስልጣን ይሰጣቸዋል። እነሱ የሚወስኑት ነገር የጸና እንዲሆን ማለት ነው። ግልጽ ነው። ከዛ ይመለሳሉ። ጉዳዩ ችሎት ላይ የማይነገሩ ውስብስብ ነገሮች አሉ ቤተሰብ ውስጥ። ብላ ገስግሳ ስለሄደች ብቻ አይደል። ምንድነው ችግርህ? ምንድነው ችግርሽ? ይሄ የቤተ ዘመዱ ጉባኤ የሚያደርገው ይሄንን ነው። አንዳንዴ በሻህዋ ደረጃ ላይስማሙ ይችላሉ። ምናልባት ወንዱ በአግባቡ ማስተናገድ የማይችል ይሆናል፣ ወይም ሴትየዋ የእሱን ፍላጎት ማሟላት የማትችል ይሆናል። የሆነ በሽታ ይኖራል፣ የሆነ ነገር ይኖራል። ያን ሁሉ ተመልክቶ ሊፈታ የሚችል የቤተ ዘመድ ጉባኤ መፍትሄ አቅጣጫ የሚያስቀምጥ ይኑር ነው የሚለው። ዝም ብሎ ገስግሶ ወደ ፍቻ አይኬድም። ፍችና ጋብቻ ቀላል አይደለም። የግድ ወደ ፍች መሄድ እንኳ ካለባቸው በአንድ ጊዜ ሶስት መፍታት ሐራም ነው። ብዙ ሰው እንደዛ ነው። ተናድጄ ነበር ይላል። ሳይናደድ ሚስቱን የሚፈታ ሰው አለ? በጣም እወድሻለሁ ግን ፈትቼሻለሁ የሚል ሰምታችሁ ታውቃላችሁ? ተናዶ ነው የሚፈታው ማንም ሰው ሲበሳጭ ነው። ስለዚህ ይጸናል ፍቹ፣ ሶስት ካል አልቆለታል። እንደዛ እንዳይሆን ይህ ጉዳይ የብዙ ሰው ስለሆነ ነው እያሰፋሁት ያለሁት። ፍቺ አንድ ብቻ ይሁን ይላል። ይሄ በቁርአን በነስ ነው የሚናገር። يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم አላህን ፍሩ። لا تخرجوهن ከተፈታች በኋላ እንኳን ከቤቷ አትውጣ አታውጧት፣ እናንተም አታስወጡ፣ እነሱም አይውጡ። لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة ካለ በኋላ መጨረሻ ምን ይላል? لا تدري لعل الله يحدث بعد ذلك أمرا ይላል። አታውቅም አንተ አላህ ከዚህ በኋላ የሚፈጥረው ነገር ሊኖር ይችላል። ዛሬ ተናዶ ተበሳጭቶ እሷም አይኑን አልየው እሱም አይኗን አልያት እየተባባሉ ያሉ ሰዎች አንድ ፍቺ ከተፈታ በኋላ ወር ድረስ እዛው ቤቱ ነው ያለችው፣ ያያታል፣ ምግብ ታቀርባለች። አትውጣ ተብሎ የለ እሷም እንደው መቼ በመለሰኝ እያለች ይሆናል። እሱም ደግሞ ባለቤቴ ከእጄ ወጫት ዒዳ እኮ እየቆጠረች ነው ይላል። በዚህ ጊዜ ውስጥ ከቆጨው እንዲመለስ ሶስት እርከን ላይ ያስቀመጠው ለዚህ አንድ ነው መፍታት ያለበት። በዛ ሂደት ውስጥ ደግሞ አትሸፈንም፣ አትሰተረውም ዒዳው እስከሚያልቅ ድረስ ግልጽ ነው። ያያት እንደውም ትዋብለትም ይገባል ለመመለስ ሰበብ እንዲሆን ማለት እንዲፈርስ አልፈለገም እንዲህ። ከዛ በኋላ እንዲሁ በጣም የከፋ ደረጃ የደረሰ ከሆነ ዒዳው ሲያልቅ አለቀላቸው፣ ይለያያሉ። እሷ እድሏን ትፈልጋለች። አለዛ ደግሞ ዒዳው ካለቀ በኋላ እንኳ መመለስ ቢፈልግ በአዲስ ኒካህ ይባላል እንጂ ይችላል። አንድ ከሆነ ሁለት ከሆነ ሶስተኛ ከፈታ በኋላ ዳግም ሊያገኛት ስለማይፈቀድ ሐታ ተንኪሐ ዘውጀን ገይረሁ ሌላ ባል እስከምታገባ አይፈቀድም ይላል። ሐዲስ ላይ ደግሞ አግብታም ግንኙነት እስከምታረግ ይላል። ያችን እንዲህ አበሳጭቶ ወይም ተበሳጭቶ ያባረራትን ሴት ሌላ ትዳር ውስጥ ገብታ በዚህ ከተቀጣ በኋላ ከቆጨው እንኳን ድንገት ያኛው ቢሸኛት ይሄኛው መልሶ ሊቀበል እድል ይኖረዋል ማለት ነው፣ መልሶ ትዳር ሊመሰርት እንጂ ይሄ ቀልድ አይደለም። ይሄ በጣም ስለሚጠየቅ ነው ያብራራሁት።
አንድ አዛን አድራጊ አዛን እያለ ራሱ የሚለውን መመለስ አለበት። እንዲሁም አዛኑን የሚሰሙ ሰዎች አዛኑን እየመለሱ ማውራት ይችላሉ።
ራሱ የሚለውን መመለስ ሸሃደተይን ላይ ነው። አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ የሚለውን በሲር ብሎ በጀህር ደግሞ ይለዋል። ከዛ ውጭ ያለውን መደጋገም መሽሩዕ አይደለም። አዛን ውስጥ ማውራት አልተከለከለም። ባይሆን ፈቁሉ ሚስለ ማ የቁሉ ልሙአዚን ያሉት ነብዩ ሰለላሁ ዐለይሂ ወሰለም፣ ሙአዚኑ እንደሚለው እናንተ በሉ ነው። እሱ አላሁ አክበር ሲል አላሁ አክበር እንላለን። ኢላ ሐያ ዐለ ሰላ ሐያ ዐለ ልፈላህ ላይ ብቻ የምንለው ምንድነው? ላ ሐውለ ወላ ቁወተ ኢላ ቢላህ። ከዚህ ውጪ በመሃል ለመነጋገር አስፈላጊ ጉዳይ ካለ ቢነጋገሩ ክልክል አይደለም ማለት ነው።
ሰላም አለይኩም ይላል። ለ3 ቀን፣ ለ40 ቀን፣ ለ4 ወር እየተባለ ዳዕዋ መውጣት ይቻላል?
ነገር ብቻ ነው ኮሳ ለ3 ቀን ዳዕዋ ቢወጣ ምን ችግር አለው? እስቲ ጠይቃችሁ። እኔ ዛሬ አንድ ቀን ከእናንተ ጋር ወጥቻለሁ። እዚሁ 3 ቀን ቆይቼ ማታ ማታ ጧት ጧት ባገኘኋችሁ ጊዜ ዳዕዋ ባረግ ቅር ይላችኋል? 40 ቀን ሲሆን ይሄ ፕሮግራም ነው። ሰውየው የተመቸው 40 ቀን ያህል ዟዙሮ ወገኖቹን አስተምሮ መምጣት ከሆነ አበጃ ነው። ከዚያ በላይ ማራዘም ከፈለገ ማበጃ ነው። ግን የግድ ሶስት የሚል ገደብ የለም። ሸሪዓ ደረጃ ሶስት ብሎ የወጣው በሁለት ቢያሳጥረው አራት፣ ሰባት፣ አምስት ቢያደርገው ችግር የለውም። ዓላማው ዳዕዋ እስከሆነ ድረስ ማለት ነው። በቀን ገድቦ በዚህ ነው የሚደረገው ማለት እንደ ፕሮግራም ሊወሰድ እኛ የ3 ቀን ኮርስ እንሰጥ የለም የለም ያም ሊሆን ይችላል። ይሄ ጉዳይ ተደርጎ እንዲህ አይነት ነገር እውነት ነው የማይመች አስፈላጊ ነገር አይደለም።